ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንደምን ቆይታችኋል? ዘወትር እሁድ በዚህ ሰዓት ወደ እናንተ የሚደርሰው የኦቢኤን እንግዳ ዝግጅታችን ተጀምሯል። እንደ ወትሮ ሁሉ ትምህርት እናገኝባቸዋለን የምንላቸውን እንግዶች ከተሞክሯቸው እንዲያጋሩን የምናደርግበት ዝግጅታችን ነው። በዛሬው ዝግጅታችንም ወጣት የ17 ዓመት ታዳጊ፣ የ11ኛ ክፍል ተማሪና የቴክኖሎጂ ባለሙያ እንዲሁም የስራ ፈጣሪ ወጣት ጭምር ይዘን ተገኝተናል። እስከ ዝግጅታችን ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት ጋብዛለሁ። ወጣት ኢዮብ ተስፋዬ፣ እንኳን በሰላም ወደ ስቱዲያችን መጣ።
እንኳን ደህና ቆያችሁ።
እስቲ የበለጠ ለመተዋወቅ ይረዳን ዘንድ ኢዮብን አስተዋውቀን ለእኛም ለተመልካቾች።
እሺ፣ ስሜ ኢዮብ ተስፋዬ ይባላል። ትውልዴ ድሬዳዋ ልዩ ስሙ አሸዋ የሚባል ሰፈር ውስጥ ነው። ያው ከእናቴ ከበቡሽ አምዴና ከአባቴ ተስፋዬ ነው የተወለድኩት እና የመጀመሪያ ደረጃ ትምህርቴን ምስራቅ ጀግኖች የሚባል ትምህርት ቤት ውስጥ ነበር የተማርኩት። ከዛም ወደ ብስራተ እያልኩ እያልኩ አሁን 11ኛ ክፍል እገኛለሁ። ቅድስት ማርያም ካቴድራል የሚባል ትምህርት ቤት ውስጥ ነው የምማረው። እና ደግሞ ያው በትርፍ ጊዜ የሞባይል application ኖችን፣ website ኦችን እንዲሁም ሌሎች የሶፍትዌር ስራዎችን እሰራለሁ።
ከ25 በላይ የሞባይል መተግበሪያዎችን ሰርተሃል። ከነዚህ ውስጥ ደግሞ ስድስቱ አሁን ላይ በ Play Store ውስጥ እንደሚገኙ አጫውተናልና እንደው እነዚህን የሞባይል መተግበሪያዎች ለመስራት ምን አነሳሳ? በዋናነትስ እነዚህ መተግበሪያዎች ምን ላይ ነው ትኩረታቸው?
በዋናነት አብዛኞቹ application ኖቼ ትኩረታቸው ትምህርት ነክ የሆኑ ነገሮች ናቸው። ለምሳሌ ብጠቅስልህ ተማሪ planner፣ ኢትዮ Students፣ ሌሎች የፕሮግራም መያዣ application ኖች አሉ፣ ኢትዮቴክ፣ ብቻ በአብዛኞቹ ከትምህርት ጋር የተያያዙ application ኖች ናቸው። ሌሎች ደግሞ መዝናኛነት ያላቸው application ኖች እንዲሁም ደግሞ ለሰው የሚሰሯቸው ብዙ application ኖች አሉ። እና እነዚህን application ኖች ለመስራት ያነሳሳኝ ከድሮም እንደዚህ ሶፍትዌር ነገር ምናምን በጣም እወዳለሁ። ከዛም በተጨማሪ ደግሞ ኤሌክትሮኒክስ ምናምንም እሰራ ነበር ድሮ። ያው የሆነ ጊዜ ላይ አቅርቦት ችግር ምናምን አጋጥሞኝ ነው የተውኩት። ይሄ ሶፍትዌር ምናምን መስራት ግን እውቀት just እውቀትና ያው PC ም ስልክም ካለክ ልትሰራው የምትችለው ነገር ነው። ለዛ ነው ወደዚህ ወደ ሶፍትዌሩ ስራ የገባሁት። እና አሁን ላይ እንዳልከው ወደ 25 የሚጠጉ የሞባይል application ኖች አሉ። ከነዛ ውስጥ ስድስቱ ለ Play Store አሪፍ ናቸው ብዬ ያሰብኳቸውን Play Store ላይ ለቅቄያቸዋለሁ።
እነዚህ ስድስቱ Play Store ላይ ያሉት መተግበሪያዎች ምን የትኞቹ ናቸው?
አዎ፣ ኢትዮቴክ የሚባል application አለ። የቴክኖሎጂ መረጃዎችን ተጠቃሚዎች የሚያገኙበት ማለት ነው። ከዛ በተጨማሪ ተማሪ planner፣ ኢትዮ Students፣ HTML መጻፊያ የሚል ደግሞ አንድ አዲስ የሰራሁት በቅርቡ የሰራሁት application አለ። Website ያው መስራት በጣም ከባድ ነገር ነው እና እሱን ያው በ PC የሚሰራውን website በስልካቸው ኮድ እየጻፉ እንዲሰሩ የሚያደርግ application ሰርቼ ነበር። እሱም ያው Play Store ላይ የተለቀቀው አንድ application ነው ማለት ነው።
እነዚህን application ኖች ስትሰራ እንደው programming ብዙ እውቀት የሚጠይቅ ነገር ነው። የተለያዩ ኮዶች አሉ፣ የኮምፒውተር ኮዶች። እነሱን በምን አውቀህ ነው ወደዚህ ስራ የገባኸው? ወይም እንዴት ነበር ከእነሱ ጋር የተላመድከው?
አዎ፣ programming language እውቀት ምናምን በትምህርት ገብቼ ምናምን ያገኘሁት ነገር የለም። እውነት ለመናገር ድሬዳዋ ውስጥ እንደዚህ አይነት ነገር ራሱ ያለ አይመስለኝም። Programming language የሚያስተምር ማለት ነው። Just የ online tutorial ኦችን ምናምን እያየው፣ የዩቲዩብ ቪዲዮዎችን፣ ያው የከበዱኝ ነገሮች ደግሞ website ኦች ላይ ምናምን እየጠየቅኩ ነው እንትን ያልኩት የለመድኩት፣ እንዲሁም ደግሞ application ኖቹንም መስራት የቻልኩት።
እነዚህ ስድስቱ application ኖች አሁን ሰው አውርዶ እየተጠቀመባቸው ነው?
አዎ፣ ተማሪ planner የሚለው almost Play Store ላይ 500 ምናምን ነው የሚለው፣ ግን ወደ 800 አካባቢ download አለው። ሌሎቹም እንደዛ ከ100 በላይ download ነው ያላቸው እንዳለ። ከዛ በተጨማሪ ደግሞ የቦምብ ዝናብ የሚል አንድ game አለኝ። አሪፍ game ነው። ያው ለህፃናት ምናምን በጣም ሊዝናኑበት የሚችሉ game ነው የቦምብ ዝናብ ማለት ነው። እነሱም እንደዚሁ ከ100 በላይ download አላቸው። ያው Play Store ላይ ብዙ ሰው እንግዲህ download አያደርግም። Just በ Xender ወይ በዛፒያ ምናምን ነው ሰው እርስ በርስ share የሚደራረገው። ለዛም ብዙ ሰው ጋር የሄደ ይመስለኛል application። Just Play Store ላይ ያቺ ቁጥር ብቻ ሳትሆን ሌሎች ሰዎች ጋርም እንዲሁ በ local እየተላለፉ የሄዱ ይመስለኛል።
እነዚህን application ኖች እንደው ስትሰራ ስታበለጽጋቸው ማን ነበረ የሚከታተል ድጋፍ የሚያደርግልህ?
ድጋፍ ያው እንግዲህ በግለሰብ ደረጃ ከቤተሰቦቼ ውጪ አለ የምለው ሰው የለም። ግን ቤተሰቦቼን በጣም ማመስገን እፈልጋለሁ። የምሰራበትን ላፕቶፕ እንዲሁም ሌሎች ነገሮችን የሚያሟሉልኝ እነሱ ናቸው።
ከእነዚህ መተግበሪያዎች ባሻገር ደግሞ ሁለት website ኦችም ሰርተሃል። ድሬ ገበያና እዮብ።
አዎ፣ የራሴ እዩአፕስ.cf።
እዮብ አፕስ። ስለ እነሱ አጫውተን።
አዎ፣ እዩ አፕስ የሚለው ያው ስለ እኔ መግለጫ የሚሰጥ website ነው። አጠቃላይ የምሰራቸውን ስራዎች እንዲሁም ስለሰራኋቸው ከዚህ በፊት የሰራኋቸውን ስራዎች ምናምን link ኣቸውን የማስቀምጥበት website ነው። ከዛ በተጨማሪ ደግሞ የቴክኖሎጂ መረጃዎችንም እለቅበታለሁ። ያው አሁን ላይ ትንሽ ተቀዛቅዤበታለሁ፣ ዩቲዩብ ላይ ምናምን እየሰራሁ ስለሆነ more፣ ግን ያው የጽሁፍ መረጃዎችን ምናምን እዛ ላይ የምለቅ ይሆናል። እንደዛ አድርጌ ነው የሰራሁት website ኡን። ከዛ በተጨማሪ ድሬ ገበያ ያው አሁን almost ጨርሼዋለሁ፣ ግን product ኦችን ምናምን add ማድረግ ነው የሚቀረኝ። እና ያው online e-commerce website ነው፣ ኦንላይን ገበያ ማለት ነው። እና ድሬዳዋ ላይ ብቻ ያው የሚቀር አይደለም። Just ድሬዳዋን ያው እንደ መነሻ አድርጌ ሌሎችም ከተሞች ላይ ምናምን እንዲሁ ለማስፋፋት ነው ሀሳቤ። እና አሪፍ ነው። Product ኦች ምናምን ወደፊት እየጨማመርኩ ትልቅ ነገር ላደርገው ነው የፈለግኩት ማለት ነው። እንደ አማዞን፣ እንደ አሊባባ በጣም ትልቅ website መሆን የሚችል ነገር ነው። አሁን ላይ እንደዚህ አይነት ነገሮች በጣም አሪፍ፣ ያው አሪፍ እድል አላቸው። ይሄ e-commerce website ኦች ማለት ነው። አለማችን ላይ በጣም ሀብታም የምትላቸው ሰዎችን ብታይ እነ ጄፍ ቤዞስ ምናምን የአማዞን ስራ አስኪያጅ ማለት ነው። ስለዚህ እንደዚህ አይነት ነገሮች በጣም አዋጭ ናቸው፣ መበረታታትም ያለባቸው ነገሮች ናቸው።
ድሬ ገበያን በዋናነት ለመስራት ያነሳሳ በተለይ በዓለማችንም ሆነ በሀገራችን የተንሰራፋው የኮቪድ-19 ስርጭት እንደሆነ አጫውተኸኛልና እስቲ ከእሱ ጋር ተያይዘ ምን ግንኙነት አለው? እንዴት መሰል ንክኪዎችን ይቀንሳል? ግብይትን እንዴት ያፋጥናል?
አዎ፣ አሁን የሆነ ነገር ለመግዛት ገበያ ላይ ብትወጣ ያው ብዙ ነገር ነው የምትነካው፣ ከብዙ ሰው ጋር የምትገናኘው። ከዛ በተጨማሪ ደግሞ በጣም ድካም አለው። አንድ የፈለግከውን ነገር በቶሎ ላታገኝ ትችላለህ። ያ ደግሞ ያው የኮሮናውንም እንትን ስርጭት በጣም ሊያስፋፋው ይችላል፣ ብዙ ሰው ስለሚገናኝ ማለት ነው ገበያ ላይ። ይሄ ግን just በሞባይል ስልኩ ወይ ድሬ ገበያ.com ብሎ ወይ ደግሞ የሞባይል application ኑን አውጥቶ ያው የሚያገኘው ነገር ነው። የፈለገውን ነገር ይመርጣል። ከዛ check out ካደረገ በኋላ ያው delivery የማድረግም ስራ ያው እንጀምራለን ማለት ነው። ወደፊት እንደዚህ በጣም ሰፋ ሰፋ ሲል አዎ፣ መግዛት ብቻ የለም፣ delivering ም እንደዛው ጀምረንበት አሪፍ እንዲሆን እናደርገዋለን።
ተያያዥነት ያላቸውን ስራዎች ማለት ነው።
እና ከኮሮና ጋር እንዳልኩህ በቃ አንድ ሰው የፈለገውን ነገር ቤቱ ማግኘት ከቻለ ውጪ የሚወጣበት ምክንያት የለም። ውጪ ካልወጣ ደግሞ ያው የኮሮናውንም ስርጭት መቀነስ ይቻላል ማለት ነው። እና ድሬዳዋ ላይ የሆነ ሰሞን በጣም አሁንም እንደዛው ነው።
አዎ፣ ስርጭቱ ከፍተኛ ነበር።
የሆነ ሰሞን ላይ ስርጭቱ በጣም፣ አዎ፣ ድሬዳዋና ሀዋሳ ላይ ከፍተኛ ሆኖ ነበር። ያኔ ነበር ያሰብኩት ይሄን ሀሳብ። በነገራችን ላይ መጀመሪያ አስቤ ነበር ድሬዳዋ ሳይሆን ኢትዮጵያ ላይ እንዳለ ሲገባ ማለት ነው ኮሮና ቫይረስ። ግን ያኔ ያው ትንሽ ስላልተመቻቸልኝ ነበር። አሁን ላይ ግን website ኡን በትክክል ጨርሼዋለሁ። Product ኦቹን ብቻ add ማድረግ ነው የሚቀረኝ እንዳልኩክ፣ እና አሪፍ እንደሚሆን አልጠራጠርም።
እንደው ድሬዳዋ ላይ የኤሌክትሮኒክስ ግብይት አለ አስተውለሃል እስካሁን? ልክ አንተ እንደፈጠርከው እንደ ድሬ ገበያ አይነት website ኦች ኖረው በ e-commerce አማካኝነት የሚገበያዩበት ቦታ አለ?
Website ኦች የሉም። Just ቴሌግራም ቻናሎች ምናምን ሊኖሩ ይችላሉ እንጂ website ኦች ምናምን የመጀመሪያው ነው ብዬ አስባለሁ። የለም።
አስተዋውቀሃል? አሁን ለምሳሌ ከኮቪድ ጋር እንደመገናኘቱ ምናልባት ለከተማ አስተዳደሩም ጥሪ አቅርበህ ከሆነ እንዲደግፉ የበለጠ እንዲስፋፋ።
አዎ፣ አይ ስጨርሰው አደርጋለሁ ብዬ ነበር። አጠቃላይ ያው ከዚህ በኋላ ማድረግ ይሆናል እነሱን እንጂ እስካሁን ድረስ ለማንም አልተናገርኩም። ይሄ የመጀመሪያዬ ነው።
ወደ ፊንፊኔ የመጣኸው አንድ የጥያቄና መልስ ውድድር አሸንፈህ ሽልማት ለመቀበል ነው።
አዎ።
ምን አይነት ጥያቄና መልስ ውድድር ነበረ? እንዴት ነበር ውድድሩ? አንደኛ ወጥተሃል።
አዎ፣ ውድድሩ ጥያቄና መልሱ ድሬዳዋ ላይ ነበረ። ድሬዳዋ በትምህርት ቤት ተመርጠን፣ መጀመሪያ በትምህርት ቤት ተመርጠን ተወዳደርን። ከዛ አንደኛ ወጣሁ፣ አለፍኩ። ከዛ ደግሞ አጠቃላይ ትምህርት ቤቶች፣ ድሬዳዋ ላይ ያሉ ትምህርት ቤቶች በሙሉ የሚሳተፉበት ያው ጥያቄና መልስ ነበር። እዛ ላይም እኔና የሆነ ልጅ ወጣን።
ከዛ ደግሞ ከሁለታችን ተለይቶ እኔም አንደኛ ወጣሁ። ግን ያው ለስም ነው እንጂ ያው ሁለታችንም እዚህ መጥተናል ማለት ነው። እሱ ጥያቄና መልሱን አሸንፈን እዚህ የመጣነው ለሽልማት ብቻ ነበር። ሽልማቱንም ትላንትና ሸራተን አዲስ ምግባርና ጸረ ሙስና፣
ፌዴራል ስነ ምግባርና ጸረ ሙስና ኮሚሽን ነበር ያዘጋጀው።
አዎ እሱ ነበር ያዘጋጀው። ጥያቄዎቹም ከእሱ ከተቋሙ ጋር የተገናኙ ነገሮች ነበሩ እና እነሱን ያው ጥያቄና መልስ አሸንፈን እዚህ መጥተን ሽልማታችንን ወስደናል። ከዛ በተጨማሪ ደግሞ አንድነት ፓርክንም ጎብኝተናል።
ደስ ይላል። ምናልባት ስነ ዜጋና ስነ ምግባር ትምህርት ላይ እንዴት ነህ? በሌሎች ትምህርቶች በጣም የተሳካልህ ተማሪ እንደሆንክ እያረጋገጥን ነው። በተለያዩ አጋጣሚዎች በጣም ከታችኞቹ የትምህርት ደረጃዎች ጀምሮ በአንደኝነት እንዲሁም የደረጃ ተማሪ ነህ።
አዎ።
ለዛም ይሆናል በዚህ ጠንክረህ ወደ ፈጠራ ስራዎች እየመጣ ያለውና እስቲ አጠቃላይ ስለ ትምህርት ሁኔታ ብታጫውተን።
አዎ በትምህርት ያው አሪፍ የሚባል ውጤት ነው የማመጣው። ደረጃ ነው የምወጣው፣ ከደረጃ ውጪ አንዳንዴ ነው ያው እና ከልጅነቴ ጀምሮ ነው። እንደውም እስከ ስምንተኛ ክፍል ምናምን ድረስ ሶስተኛ ወጥቼ አላውቅም። አንድ እና ሁለት ነበር የሚቀያየረው። ብቻ ያው በትምህርቴ አሪፍ ነው። እና ደግሞ ጎን ለጎንም ይህንን ስራ ያስኬድኩት በትምህርት ብቻ የሚሆን ነገር የለም። ያው ትምህርት እንደ አንድ ነገር ሆኖ በጎን ደግሞ የሆነ ፈጠራህን ያው ያለህን ችሎታ ማጎልበት ካልቻልክ ትምህርት ላይ ብቻ መወሰንም ጥሩ ነው ብዬ አላስብም በእኔ እምነት። ስለዚህ ከጎን በጎን ጎን ለጎን ያለኝን ተሰጥኦ ምናምን ያው እያወጣሁ ትምህርቴን በማይነካ መልኩ እሰራለሁ ማለት ነው።
እንደው ለአንተ አይነት መሰል ወጣት ተማሪዎች የትምህርት እንዴት እንደምትከታተል ተሞክሮ ሊሆን ይችላል፣ የጥናት ጊዜህን እንዴት ከፋፍለህ እንደምትጠቀም እስቲ አጫውተን።
ያው ፕሮግራም እጠቀማለሁ። በዚህ አጋጣሚ እንደውም የምጠቀመው የራሴን application ነው ፕሮግራም ለማውጣት ያው።
ካበለጸግካቸው አንዱ ፕሮግራም ነው።
አዎ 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 ተማሪ planner የሚል application አለኝ እንደነገርኩህ እዛ ላይ ያው የምሰራቸውን ስራዎች ምናምን እመዘግባለሁ ዛሬ ማለት ነው በሰአት እከፋፈላለሁ። ትምህርት ደግሞ ደግነቱ አሁን ያው ኮሮናም ስላለ ግማሽ ቀን ሆኗል። እና ስራዎቼን ያው በግማሽ ቀኑ መስራት እንዲሁም ደግሞ ለጥናትም መከፋፈል እንድችል ረድቶኛል ማለት ነው። ሙሉ ቀን እንደ ድሮ የምማር ከሆነ በጣም ይከብዳል። ለዛ ግማሽ ቀን መሆኑም ያው ጠቅሞኛል።
እንደው ተማሪዎች በተለይ አንተም እንደገለጽከው ከቴክኖሎጂ ጋር የበለጠ ሊላመዱ ይገባል። በትምህርት ሰዓታቸው ከቴክኖሎጂ ጋር ተያያዥ የሆኑ ጉዳዮችን ቢያዳብሩ በቀጣይ ከስራ ጠባቂነት ተላቀው ወደ ስራ ፈጣሪነትም ሊመጡ ይችላሉና እንደው ተማሪዎች ጊዜያቸውን እንዴት ሊያሳልፉ ይገባል ትላለህ?
አዎ። አዎ ተማሪዎች እንዳልኩህ ነው። በትምህርት ብቻ ያው ከመወሰን ትምህርትም እንዳለ ሆኖ ትምህርታቸውን በማይነካ መልኩ ያላቸውን ቴክኖሎጂ ብቻም ላይሆን ይችላል ያላቸውን ተሰጥኦ መጠቀም አለባቸው። ያው ተሰጥኦ እንግዲህ ካልተጠቀምክበት አዎ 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 በጣም ዘርፈ ብዙ ነው።
ዘርፈ ብዙ ነው ተሰጥኦ ማለት ዘርፈ ብዙ ነው።
እና ቢጠቀሙበት እመክራለሁ። እና ደግሞ ወላጆች ምናምን እንደዚህ ቢያግዟቸው በተለይም እንደዚህ ተሰጥኦ ያላቸውን ራሳቸውን እንዲያወጡ ያላቸውን ተሰጥኦ ምናምን እንዲያውቁ ወላጆች እንዲያግዟቸው እሱን መምከር እፈልጋለሁ።
መልካም። እንደው በተለይም አሁን ላይ ኢትዮጵያ ለስራ ፈጣሪዎች ምቹ ነው ማለት እንችላለን። አዳጊ ሀገር ላይ ስትኖር ብዙ ችግሮች አሉ። ነገር ግን እነዛን ችግሮች ወደ መልካም አጋጣሚ በመቀየር ጥሩ ችግር ፈቺ የቴክኖሎጂ ውጤቶች፣ ስራዎች እያየን ነውና አጠቃላይ ለስራ ፈጣሪዎች የተሰጠውን ትኩረት እንዴት ታየዋለህ?
አዎ ከበፊቱ ይሻላል። ከበፊት ይሻላል ግን አሁን በጣም ይቀራል። አሁን ለምሳሌ እኔ ባለሁበት አካባቢ እንደዚህ አይነት ነገሮች የሚሞካክሩ ልጆች አሉ። እና ደግሞ ያው ይበልጥ በቃ ራሳቸውን ማስተማር ምናምን የማይችሉ ልጆች አሉ። እነዛን መንግስት ያው ድጋፍ ቢያደርግላቸው እንዲሁም የተለያየ ስልጠና ምናምን ቢሰጣቸው በጣም ትልቅ ቦታ ሊደርሱ የሚችሉ ልጆች አሉ። ከእኔም ጭምር ማለት ነው። እና ያው ምንም በትምህርት ቤት ምናምን ያገኙት ነገር የለም እንዳልኩህ ራሳችን ያው እየጣርን እስከዚህ ደርሰናል። ወደፊት ደግሞ ያው መንግስት እንደዚህ አንዳንድ ነገሮችን ቢያደርግ እንዲሁም ደግሞ ውድድሮችን ቢያዘጋጅ ያው ውድድሮችን ቢያዘጋጅ የተሻለ ስራ ይዞ መቅረብ የሚችል ሰው ያው ብዙ አሉ። ስለዚህ ያም ደግሞ ለሀገራችንም በጣም አሪፍ ነው የሚሆነው። ቴክኖሎጂ በጣም አሁን የማይገባበት ቦታ የለም እንደምታየው ብዙ ቦታ። ስለዚህ በዚህ ዘርፍ ብዙ ትኩረት ቢሰጠው እላለሁ።
እነ ወጣት ኢዘዲን ካሚል ጭምር አሁን ላይ ጥሩ ወደ ቴክኖሎጂ እየመጡ ያሉ፣ በትምህርታቸውም ስኬታማ እንዲሁም የስራ ፈጣሪ ወጣቶችም ጭምር አሉ። ከእነሱ ጋርም በጋራ ምክክር ታደርጋላችሁ፣ ትወያያላችሁ። ስለ እሱ አጫውተን እስኪ።
አዎ፣ ከኢዘዲን ጋር በነገራችን ላይ እስካሁን ድረስ አልተገናኘንም ነበር። ትላንት ነው እዚህ የመጣው ጊዜ አዲስ አበባ የተገናኘ ነው እንጂ ከዚህ በፊት በቴሌግራም ነበር የምንተዋወቀው፣ የምናወራው። ብዙ ነገሮችን ያው ይደግፈኛል፣ ይረዳኛል እና ያው እሱንም በዚህ አጋጣሚ ማመስገን እፈልጋለሁ። በጣም የሚችል ልጅ ነው። ያው እሱ ደግሞ አሁን አሪፍ ደረጃ ነው ያለው። ብዙ ነገሮችን እየሰራ ነው። እንዲህ product የሚሆን ነገር ከ prototype አልፎ product የሚሆኑ ነገሮችንም እየሰራ ነው እና በጣም አሪፍ ነው። እንደዚህ አይነት ልጆችን ማበረታታት ያስፈልጋል። እሱም ብቻ አይደለም፣ ከእሱ ስር ያሉ ያው እየመጡ ያሉ ህፃናት አሉ። እነሱን ትኩረት ተሰጥቶ መንግስት ቢደግፋቸው ነገ የተሻለ ደረጃ ቢደርሱ ለሀገራችንም አሪፍ የሚሆን ይመስለኛል ማለት ነው።
እንደው በተለይ አሁን ቀደም ሲል አንተም እንደገለጽከው መንግስትም ትኩረት ሰጥቶት አሁን በተለየ መልኩ 11 እና 12ኛ ክፍልን የሚማሩ ተማሪዎች ጎን ለጎን በተለያዩ ዘርፎች የቴክኒክ ስልጠና እንዲወስዱ ንድፈ ሀሳብ ቀርቦ ወደ ተግባር እየተገባ ነውና ይሄ ምን ያህል አጋዥ ይሆናል? ተማሪዎችን ከትምህርታቸው ጎን ለጎን የተለያዩ ሙያዎችን እንዲቀስሙ ምን ያህል አጋዥ ይሆናል ብለህ ታስባለህ?
በጣም ነው የሚያግዘው። ያው ሰዎች በራሳቸው ከመማር ያው እንደዚህ አይነት ነገሮች እድሎች ሲመቻቹ ደግሞ ያው የተሻለ ነገር ሊሰሩ ይችላሉ። የተሻለ ነገርም ሊረዱና ሊያውቁ ይችላሉ። ያው በራሳቸው ሲማሩ ምናልባት መሰላቸት ሊኖር ይችላል። ከዛ በተጨማሪ ደግሞ የሚፈልጉትን ነገር ላያገኙ ይችላሉ። ስለዚህ ያው የምትጠይቀውም ሰው ያስፈልጋል። አስተማሪ ምናምን ሲኖር ያው ትጠይቃለህ ያልገባህን ነገር። እዚህ ላይ ግን ያው በራሳቸው ሲማሩ ግን በጣም አስቸጋሪ ይሆናል ብዬ አስባለሁ። እኔም የገጠመኝ ነገር ስለሆነ ማለት ነው። ስለዚህ እንደዚህ አይነት ነገሮች መስፋፋታቸው፣ ያው መስፋፋት አይባልም መጀመር ነው። መጀመራቸው በጣም አሪፍ ነው። ቀጥሎም እንዲስፋፉ ያው እንደሚስፋፉ እምነት አለኝ።
አንተ የክፍል ጓደኞችን በአቅራቢያ ያሉ ወጣቶች ወደዚህ ወደ ቴክኖሎጂ ወደ ልዩ ተሰጥኦአቸው እንዲመጡ ታግዛቸዋለህ?
ደፍሮ እንደዚህ የሚያዋራኝ ሰው የለም።
አንተስ እንደው አትጥርም? ምናልባት ያለህን እውቀት ከማካፈል ጋር።
አዎ አዎ፣ እኔ የምሰራቸውን ነገሮች ምናምን አሳያቸዋለሁ። ያ ራሱ እነሱን motivate ሊያደርግ ይችላል። እኔ የምሰራቸውን ስራዎች አይቶ ወደዚህ የገቡ ልጆች አሉ። ደስ የሚለው ነገር እሱ ነው። እና ያው ደስ ይላል እንደዚህ አይነት ጓደኛ ሲኖርህ ወደ እሱ ዘርፍ የመቀላቀል እድሉ ምናምን የሰፋ ነው። እና ደግሞ ምናልባትም ተሰጥኦ ወይ ደግሞ መክሊቱ ያ ሊሆን ይችላል። እና በእኔ አጋጣሚ ደግሞ ያን ነገር ሲያገኘው በጣም ደስ የሚል ነገር ነው።
አንድ ጋዜጣ ላይ ቃለ መጠይቅ ተደርጋ አንድ ነገር አንስተህ ተመልክቻለሁ እና ብዙ ጊዜ በዚህ በዋና ከተማ አካባቢ ያሉ የስራ ፈጣሪዎችን ነው በብዛት መንግስትም ልዩ ትኩረት ሰጥቶ የሚያበረታታቸውና ልክ እንደ አንተው አንተ አሁን ድሬዳዋ ነዋሪነት በሌሎች የኢትዮጵያ ክልል ከተሞች ያሉ በርካታ ስራ ፈጣሪ ወጣቶች፣ የቴክኖሎጂ ወጣቶች፣ ልዩ ተሰጥኦ ያላቸው ወጣቶች አሉና ልዩ ትኩረት ለእነሱም ሊሰጥ ይገባል የሚል ምላሽ አንስተህ ነበር።
አዎ። አዎ አዎ።
ስለ እሱ አጫውተን።
አዎ፣ አዲስ አበባ ላይ ነው በጣም እንደምታውቀው ነው። እዚህም አሁን መጥቼ በዚች በ3 ቀን ምናምን ያየሁት በጣም ብዙ ነገሮች አሉ። የፈለከውን ነገር የሆነ ስራ ሀሳብ ይዘህ መጥተህ እዚህ ማስተዋወቅ ምናምን ማስተዋወቅ ብቻም ሳይሆን ማሳየት እንዲሁም ደግሞ እንዲረዱክ የመንግስት አካልንም መጠየቅ ትችላለህ። ድሬዳዋ ላይ በጣም እንደዚህ አይነት ነገሮች ገና ናቸው ይቀራሉ። Even እንደዚህ አይነት የቴክኖሎጂ ውድድር ምናምን ራሱ የለም ማለት ትችላለህ። ስለዚህ በጣም ነው ያው የሚያስቀናኝ አዲስ አበባ ላይ የሚደረገው የቴክኖሎጂ ድጋፍ ምናምን ለልጆች ምናምን የሚደረገው ድጋፍ በጣም ነበረ ያው የምጓጓው እነሱን እንትን ለማለት። እና ድሬዳዋ ላይም ብቻ ሳይሆን የገጠር በገጠር በሌሎች ክልሎችም እንደዚህ አይነት ነገሮች ያው እንዲስፋፉ ቢስፋፉ ምናምን በጣም አሪፍ ነው። ምክንያቱም አዲስ አበባ ላይ ብቻ አይደለም ተሰጥኦ ያለው ወጣት ያለው፣ ሌሎች ክልሎች ላይም በጣም ብዙ ሰዎች አሉ። እነሱም ያው ራሳቸውን ለማስተዋወቅ በጣም ከሚቸገሩ መንግስት ይሄን ስራ ቢሰራ አሪፍ ነው ብዬ አስባለሁ።
ውድድሮች ብዙ ጊዜ ትምህርት ቤቶች አካባቢ ይካሄዳሉ። ነገር ግን የመቀዛቀዝ ነገር አለና አሁን ላይ ተማሪዎች ከታች ካሉበት ትምህርት ስለ ቴክኖሎጂ፣ ስለ ሳይንስ የበለጠ እያወቁ እንዲሄዱ ውድድሮች ጥሩ ናቸው። ምክንያቱም የሆነ መንፈሳዊ ቅናትም ጭምር ያድርብህና ወደዛ ነገር የመሳብ ነገር አለና እንደው ውድድር የበለጠ ሊጠናከር እንደሚገባ እየገለጽክ ነውና ትምህርት ቤቶች ላይስ እንዴት ነው ሊሰራ የሚገባው?
አዎ፣ ትምህርት ቤቶች ላይ የተለያዩ ክበባትን በማቋቋም የሳይንስና ቴክኖሎጂ ክበብ የሚባል ነገር አለ። እነሱን በይበልጥ በማስፋፋት፣ ያው ለስም ደረጃ አለ፣ ግን በይበልጥ በማስፋፋት ልጆችንም በመሰብሰብ፣ እንደዚህ አይነት ተሰጥኦ ያላቸው ልጆች በመሰብሰብ የሆነ ነገር በማዘጋጀት ልጆቹም እርስ ያው ያላቸውን ተሰጥኦ እንዲያወጡ እንዲሁም ደግሞ ለሀገራችንም አሪፍ የሆነ ያው የፈጠራ ውጤትን እንዲያበለጽጉ እድል ማመቻቸት ያስፈልጋል ብዬ አስባለሁ።
ብዙ ጊዜ programming ሰዎች ማታ ማታ ነው የምንሰራው የሚል ሀሳብ ያነሳሉ። መቼ መቼ ነው አንተ የኮምፒውተር programming ዘና ብለህ የምትሰራው?
አዎ፣ ትምህርት ነው። አሁን ለምሳሌ ቅዳሜና እሁድ መብት ነው፣ እንደፈለክ ትምህርት ስለሌለ ቀኑን ሙሉ መስራት ትችላለህ። የሆነ ሌሎች ስራዎች ከሌሉብህ ማለት ነው። ሌላ ጊዜ ግን ያው የትምህርት ጊዜ አለ፣ እሱ እንዳይሻማብህ አብዛኛው ሰውም ለዛ ይመስለኛል ማታ ማታ የሚሰራው። ከትምህርት ውጪም ስራ ያለበት ሰው ምናምን አለ። So ስራቸውን ቀን ቀን አከናውነው ማታ ላይ programming ን ለመማር እንዲሁም ደግሞ ለመስራት በጣም አሪፉ ጊዜ ይመስለኛል። ግን ያው የሚወሰነው እኔ አሁን እንደ ተማሪ እንደመሆኔ መጠን ከትምህርቱ ፕሮግራም አንፃር ነው የሚወሰነው። ትምህርት ቀኑን ሙሉ ካለ የግድ ነው ማታ ማታ ያው መስራት ሊኖርብህ ይችላል። እንዲሁም ደግሞ ትምህርት የሌለ ቀን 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 መስራት ይቻላል ማለት ነው። ይበልጥ ግን ትኩረት እንድታደርግ ምናምን ማታ ማታ በጣም አሪፍ ጊዜ ነው።
ከጸጥታውም ጋር ተያይዞ ይመስለኛል።
አዎ፣ ጸጥታ በጣም ያስፈልገዋል። ለዚህ የራስን ሀሳብ ለማውጣትም እንዲሁም ደግሞ በይበልጥ ለመማር ጸጥታ ያስፈልጋል። ለዛ ይመስለኛል።
አንተ ለየትኞቹ ትምህርቶች ልዩ ትኩረት ትሰጣለህ? ብዙ ጊዜ ወደ ቴክኖሎጂ የሚያመዝኑ ሰዎች ለሂሳብና ለፊዚክስ ልዩ ትኩረት ይሰጣሉ።
አዎ፣ programming language እንዳለ አብዛኛው ማለት ትችላለህ maths ነው። ስለዚህ maths በጣም አሪፍ መሆን አለብህ ያው programming ለመማር ማለት ነው። እና maths ትምህርት በጣም ደስ ይለኛል።
እንዴት ነው እየተዝናና ነው የምትሰራው maths ን ማለት ነው?
እሺ ማለት ይቻላል።
የ11ኛ ክፍል ተማሪ ነህ እና አሁን ላይ ትምህርት እንዴት እየተከታተልክ ነው? በቀጣይ ዓመት ደግሞ ወደ ዩኒቨርሲቲ መግቢያም ፈተና ለመውሰድ ዝግጅትም አለና አጠቃላይ አሁን ላይ ያለው ትምህርት ምን ይመስላል?
አሪፍ ነው። በቃ ያው መማር ያለብንን እየተማርን ነው።
ኮሮና ቫይረስ ያሳደረውን ተጽዕኖ እንዴት እያሳለፍኩ ነው ከትምህርት ጋር ተያይዞ?
አዎ፣ ወደ መጀመሪያ አካባቢ ይከብድ ነበረ። አሁን ቢያንስ ትምህርት ከጀመርን ራሱ ወደ 7 ወር 6 ወር ምናምን ይሆናል። እና ወደ መጀመሪያ አካባቢ ትምህርት ረስተን ስለሆነ የመጣነው ትምህርት የጀመርነው መጀመሪያ አካባቢ ይከብድ ነበር። አሁን ላይ ግን ያው አሪፍ ደረጃ ላይ ደርሷል።
ኢትዮጵያ ውስጥ ካሉ የቴክኖሎጂ ባለሙያዎች እንደ role model፣ እንደ አርአያ የምትወስደው ሰው አለ የምታውቃቸው? በብዛት የውጭዎቹን ነው የምናውቃቸው።
አይ፣ ኢትዮጵያ ውስጥ አለ። ያው ኢትዮጵያ ውስጥ ባይሆንም ኢትዮጵያዊ ነው። ቲክቶክ ሰለሞን ካሳ በጣም የማደንቀውና እንደ አርአያ የማየው ሰው ነው። ያው አንዳንድ ነገሮችም ያው ከሱ ያው እንትን የምወስዳቸው ትምህርቶች አሉ። እና ለዛ ከቴክኖሎጂ ሰዎች መካከል እሱ አሪፍ ይመስለኛል። እሱን ነው የምመርጠው።
የቴክኖሎጂ ትምህርት በተለየ መልኩ ህጻናት ቀለል ብሎ እንዲገባቸው በምን መልኩ ቢሰጥ ትመክራለህ? ምክንያቱም አሁን ለምሳሌ ትምህርት በሬዲዮ አለ፣ በቴሌቪዥን ትምህርት አለ እና ሳይንስ ነክ ትምህርቶች ቀለል ብለው ለተማሪዎች እንዲደርሱ በምን መልኩ ቢሰጡ?
አዎ፣ አሁን ልጆችም ወጣቶች ብቻ አይደሉም፣ ልጆችም ከሞባይል ጋር ያላቸው ግንኙነት በጣም እየሰፋ መጥቷል። ስለዚህ ሞባይል ላይ የሚጫኑ አፕሊኬሽኖች እንዲሁም ሌሎች ነገሮችን በማዘጋጀት ያው ልጆች ከቴክኖሎጂ ጋርም እንዲገናኙ እንዲሁም ደግሞ ቴክኖሎጂን ለጥሩ ተግባር እንዲያውሉት ከስር መሰረቱ እንደዛ ማድረግ እንችላለን። ሌሎች ትምህርቶችን ምናምን ያው በስልካቸው መከታተል የሚችሉበትን platform ምናምን መስራት ያው ይቻላል ማለት ነው። እንደዚህ አይነት ነገሮች ቢስፋፉ ኢትዮጵያ ውስጥ ያው በጣም አሪፍ ነው። ልጆች ትምህርት ቤት ብቻ ሄደው መማር ሳይሆን እዚህም በቤታቸው ሆነው በስልካቸው ብዙ ነገሮች መማር ይችላሉ። በተለይ WiFi access ካላቸው ብዙ ነገር መማር እንዲችሉ ማድረግ ይቻላል።
ኢንተርኔት አሁን ለምሳሌ social media፣ የተለያዩ ማህበራዊ ሚዲያዎች በስፋት አሁን መጠቀም ተጀምሯል። ወጣቱ በአብዛኛው ይጠቀማል። ነገር ግን አንዳንዴ ወደ አፍራሽ ነገር የሚሄድበት አዝማሚያ አለና social media ዎችን እንዴት ለበጎ መጠቀም እንደሚቻል አንተና መሰል ወጣቶች ማሳያ ናችሁና ከዚህ አግባብ እንደው ምን ምትለዋል?
አዎ፣ ያው social media እንግዲህ አብዛኛው ሰው የሚጠቀመው ለበጎ ተግባር አይደለም። እና ያው የራሳቸውን ነገሮች ማስተዋወቅ ይችላሉ social media ዎች ላይ። እና እንደዛ ቢያደርጉ ያው ያላቸውን ማንኛውም አይነት ተሰጥኦ እየቀረጹ ያው ዩቲዩብ ላይ፣ ፌስቡክ ላይ እንዲሁም ሌሎች ሚዲያዎች ላይ መልቀቅ ይችላሉ። Just የተፖስተ post ብቻ ማየት ሳይሆን የራሳቸውንም ነገሮች upload እያደረጉ ያው አሪፍ ደረጃ ላይ መድረስ ይችላሉ። እንጂ ለጥላቻ ምናምን ብቻ social media ዎችን መጠቀም የለብንም።
12ኛ ክፍል ከተፈተንክ በኋላ እንግዲህ ወደምትፈልገው የትምህርት መስክ ነው እና የምታመራው፣ ምን ለማጥናት ነው የምታስበው? በቀጣይስ ምን ለመስራት አቅደሃል?
እኔ እንግዲህ ማጥናት የምፈልገው ዩኒቨርሲቲ ላይ software engineering ነው። ያው ለዚህም ደግሞ ከአሁኑ የተለያዩ ትምህርቶች ምናምን ያው እየተማርኩ ነው በግሌ ማለት ነው። እና እነሱ እንደሚያግዙኝ አልጠራጠርም። ያው እሱን ነው መማር የምፈልገው።
ስራ እስከነዚህ ከሞባይሎችን ከማበልጸግ የተለያዩ ችግር ፈቺ ስራዎችን ከመስራት አንጻር ምን የምታስበው ነገር አለ? በተለይም ከመሰል እንደ አንተ አይነት የስራ ፈጣሪ ወጣቶች፣ የቴክኖሎጂ ወጣቶች ጋር በጋራ በመሆን።
አዎ፣ እኔ እስካሁን እየሰራኋቸው ያሉት application ኖች አንድሮይድ ላይ የሚሰሩ ናቸው። እና ወደፊት በህብረትም ሆነን በጣም ትልቅ የሆኑ application ኖችን፣ ሶፍትዌሮችን ያው መስራት አስባለሁ። ለዚህም ደግሞ ሰዎችን ምናምን እየፈላለኩ ነው፣ አብረው የሚሰሩ ማለት ነው። እንደኔ እውቀት ያላቸው፣ ያው የ programming language እውቀት ምናምን ያላቸውን ሰዎች ያው እያሰባሰብኩ ነው ማለት ነው። አብረን አብሮ ሰው ያው ብቻውን ሲሰራ የሆነ ስህተት ሊኖረው ይችላል። አብረህ ስትሰራ ግን ያው more አንዱ ያላየውን ነገር አንዱ ሊያይ ስለሚችል የተሻለ ነገር መስራት ይቻላል።
ብዙ ጊዜ እንግዲህ አንተም ቀደም ሲል እንደገለጽክልን አብዛኛውን ስራዎችን የምትሰራው ከቤተሰብ በምታገኘው ድጋፍና በራስ ጥረት ነው። ነገር ግን መሰል ወጣቶችን ለማበረታታት መንግስትም ባለሀብቶችም ድርጅቶችም ማበረታታት አለባቸውና ከዚህ አንጻር ስራ ፈጣሪዎችን፣ የቴክኖሎጂ ሰዎችን መደገፍ አስፈላጊነቱ የጎላ ነው።
አዎ።
ምን ትላለህ በዚህ ረገድ?
ያው የተለያዩ ልጆችን እንደዚሁ እየፈለጉ በተለያዩ ክበባት ውስጥ እያስገቡ ልጆቹንም በማስተማር፣ እንዳልኩም ቅድም የተለያዩ ውድድሮችን በማዘጋጀት ልጆቹንም ጠቅሞ እነሱንም ተጠቃሚ የሚሆኑበት አማራጭ መፈለግ አሪፍ ይመስለኛል።
ኢትዮጵያ አሁን ላይ እንግዲህ በቴክኖሎጂው ጥሩ ጥሩ ጅማሬዎች አሉ።
አዎ።
እስቲ ከአሁን ላይ በልዩ ሁኔታ ከተጀመሩ የቴክኖሎጂ ትሩፋቶች የትኞቹን ስበውሃል አንተ?
አዎ፣ በቅርቡ ነው የተጀመረው Artificial Intelligence ኢትዮጵያ የሚል ማዕከል አለ። ብቻ ስሙን በትክክል እንደዛ አይነት ነገር።
Artificial Intelligence ማዕከል።
አዎ፣ እና በጣም አሪፍ ነው። እና የኢኖቬሽን እና ቴክኖሎጂ ሚኒስቴር እነሱ አሁን በጋራ በመሆን ልጆችን ምናምን አሁን ላይ እየተጀመረ ነው። ምንም ስራ የለም ማለት አይቻልም። ግን ይበልጥ ደግሞ ያው ስራቸውን በደንብ እንትን በማድረግ ልጆችን በመሰብሰብ ያው የተሻለ ደረጃ ላይ መድረስ ይቻላል።
ከትምህርት ባሻገር የትርፍ ሰዓት ይኖራል። ከጓደኞች ጋር መገናኘት፣ በተለያዩ ጨዋታዎች ማሳለፍ።
አዎ።
ትርፍ ጊዜህን ከስራና ከእነዚህ ከፈጠራ ውጤቶችና ከትምህርት ባሻገር በምንድን ነው የምታሳልፈው? ምን ያዝናናሃል?
ፊልም ማየት እወዳለሁ። እና ደግሞ ከስራዎቹም ባሻገር ትምህርቶችን እማራለሁ። እንዳልኩህ programming language እማራለሁ። የተለያዩ language ኦች አሉ እስካሁንም የማላውቃቸው። ስለዚህ በትርፍ ጊዜ እነሱን ነው የማደርገው። ከዛ በተጨማሪ ግን ፊልም ማየት ያስደስተኛል።
እንደው ተማሪዎች ብዙ ጊዜ ፊልም መረጣ ላይ ችግር አለ። ብዙ ጊዜ የማይሆኑ ፊልሞችን የማየት ነገር አለና ከትምህርታቸው ጋር አጋዥ የሆኑ የተለያዩ ፊልሞችን፣ አጋዥ የሆኑ ቪዲዮዎችን እንዲያዩስ ምን የምትለው ነገር አለ?
አዎ፣ ያው ከእኛ ጋር የሚመሳሰል ፊልም ነው ማየት ያለብን እንጂ ያው የውጪዎችን ባህል ምናምን ዝም ብለን መከተልም የለብንም። እኛ እያደረግን ያለነው ለምሳሌ school life የሆኑ ፊልሞችን ብናይ ምናምን እመርጣለሁ። እኔ እንደዚህ አይነት ነገሮች ነው አብዛኛውን ጊዜ የማየው።
Scientific ፊልሞች አሉ። ለምሳሌ ወደ ሳይንሱ እንድትቀርብ የሚጋብዙ።
አዎ አዎ፣ እነሱንም ያው ከስራቸው ባሻገር እነሱን በማየት ደግሞ ይበልጥ ትምህርት መውሰድም ይችላሉ። ሌሎች የደረሱበትን ደረጃም ማየት ይችላሉ ማለት ነው። ያንን ደግሞ ራሳችንን ለማሳደግ ይረዳናል። ያው እነሱ የደረሱበትን ማየት ማለት ነው።
በዚህ አጋጣሚ ቀረ የምትለው የምታስተላልፈው መልእክት ካለ፣ እዚህ መጥተህ የታዘብከውንስ ነገር ብታጋራ።
አዎ፣ እንዳልኩ ነው። አዲስ አበባ ላይ ዋና ከተማ ሲሆን በጣም ብዙ ትኩረቶች ይሰጣሉ ለእንደዚህ አይነት ነገሮች። እና ያው ተሰጥኦ ያላቸው ልጆች ደግሞ እዚህ ብቻ አይደለም ያሉት። ስለዚህ ክልሎች ላይም ገብቶ መሰራት ያለበት እንደሆነ አምናለሁ። እና ደግሞ በተጨማሪም እንደኔ አይነት ነገሮችን የሚሞካክሩ ልጆች፣ የሚሰሩ ልጆች ያው ምንም አናገኝበትም ብለው ተስፋ እንዳይቆርጡ እንትን ማስተላለፍ እፈልጋለሁ። እኔ መጀመሪያ ላይ ስጀምር ይሄን ነገር ምንም ለማግኘት አይደለም፣ አሁንም ምንም እያገኘሁበት አይደለም። ግን ያው ፍላጎት ሲሆን ምንም በነፃ ራሱ ልትሰራው ትችላለህ። ስለዚህ የሆነ ጊዜ ደግሞ የሆነ ጊዜ ላይ ያው አሪፍ ነገር ሊሆን ስለሚችል፣ የተሻለ ደረጃ ላይ መድረስ ስለምትችል እሱን ስለማመን ነው እስካሁንም ያው የቀጠልኩበት በዚህ ሙያዬ። ስለዚህ ተስፋ እንዳትቆርጡ፣ ተሰጧችሁን በደንብ ተጠቀሙ ለማለት እፈልጋለሁ ማለት ነው። በእድሜ ለሚመሳሰሉኝ ወጣቶች።
ወጣት ኢዮብ ተስፋዬ፣ እዚህ ስቱዲዮአችን ተገኝተህ ላነሳናቸው ጥያቄዎች ማብራሪያ ምላሽ ስለሰጠን በተመልካቾች ስም ከልብ አመሰግናለሁ።
እኔም በጣም አመሰግናለሁ አክብራችሁ ስለጠራችሁኝ።
በቀጣይ ደግሞ የበለጠ ስኬት ወደ አንተ እንዲመጣ ምኞታችን ነው። በትምህርትም ጠንክር በርታ ለማለት እንወዳለን።
እሺ፣ በጣም
ተመልካቾቻችን፣ ከወጣት የስራ ፈጣሪ የቴክኖሎጂ ባለሙያ ኢዮብ ተስፋዬ ጋር ያደረግነው ቆይታ የተከታተላችሁትን ይመስላል። ሳምንት በሌላ እንግዳ እስከምንገናኝ ድረስ መልካም ሳምንት።